በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የሜሮዲያ ቤተሰቦች፣ ባለፈው ክፍል አንድ የክራር እና የድምፅ ውህደት ትምህርት ቁጥር 1 እና ቁጥር 2ን በሚገባ አይተን ነበረ። ቁጥር 1 ላይ ከጣት ፍጥነት ጋር የተያያዘ፣ ቁጥር 2 ደግሞ በዋናነት በተቃኘ ክራር እንዴት ድምፃችንንና የክራሩን የተቃኘ scale ማለማመድ ማግባባት እንደምንችል ቁጥር 1 እና ቁጥር 2 ብዬ አይቻለሁ። ቀሪዎቹን ሁለቱን በዛሬው በክፍል 2 አስተምህሮ እናያለን። በቀጥታ ወደ ትምህርቶቹ ገባለሁኝ። ሶስተኛውና ዋናው መሰረታዊ ሀሳብ ደግሞ ብዙዎቻችን የተወሰኑ መሰረታዊ ነገሮችን ካወቅን በኋላ የምንረሳው ዋናው ነገር መዝሙርን ዘሩንም ይሁን ዜማውን በሚገባ ሳናጠና መሞከር። አሁን እኔ በእኔ እንኳን በእኔ ልምድ፣ በእኔ ባለኝ አጭር የአገልግሎት ልምድ፣ በእኔ ልምድ የትኛውም አይነት ሰንበት ትምህርት ቤት ላይ ብንሄድ፣ የትኛውም አይነት ማህበራት ላይ ብንሄድ፣ ማህበረ ቅዱሳንን ጨምሮ የትኛውም ቦታ ላይ የመጀመሪያው ስራ የሚሆን መዝሙርን በ instrument ወይም በዜማ መሳሪያ ከመስራቱ በፊት ዘር ይሸመደዳል። በጥንቃቄ መጀመሪያ ዘር በደንብ ይሸመደዳል። ቀጣይ የሚሆነው በጣም የተሻለ ዜማን ማዜም የሚችል ሰው ተመርጦ ጥሩ የተፈጥሮ ጸጋ የተሰጠው ዜማን በተሻለ መንገድ የማዜም ጥበብ ጸጋ የተሰጠው ሰው ተመርጦ በሙሉ ተማሪዎችን ወይም በሙሉ ጓደኞቹን ዜማውን በተደጋጋሚ የተመረጠውን መዝሙር ዜማ በተደጋጋሚ እንዲያስጠና ይደረጋል። ዜማውን በደንብ ማጥናት አለብን። የትኛውም አይነት መዝሙር ይሁን ዘሩን ከዜማው ጋር እንዴት አግባብተን መዘመር፣ ቃላቶችን ሳይቀር እንዴት አድርገን ጩኸን መዘመር እንደምንችል ዜማውን ሳንለማመድ ሳናጠና በቀጥታ ክራርን በተወሰነ መንገድ practice ስላደረግን ብቻ ዘለን በክራር ዜማን ማዜም እንችላለን፣ በክራር ማጀብ እንችላለን፣ በክራር መዘመር እንችላለን ብንል እሱ ድካም ነው የሚሆነው። ስለዚህ በጣም መሰረታዊው ነገር ሶስተኛው ሀሳብ ዜማን የመዝሙርን ዜማ በሚገባ ማጥናት መቻል። ልቦና የሚመስጥ አጥንት ልምላሜ ምድራዊ አይደለም ፍጹም ሰማያዊ፣ ሄደህ የሰማኸው ከመላእክት ከተማ ምንኛ ጥዑም ነው ያሬድ ያንተ ዜማ። ዜማን በደንብ ማዜም መለማመድ ያስፈልጋል። በደንብ practice ማድረግ በደንብ በሚገባ ይሄ አተነፋፈስን ጨምሮ በምን መንገድ በየትኛው የድምፅ range ከፍ ሲል ዝቅ ሲል በ bass ኡ ከፍ ሲል ደግሞ በከፍተኛው pitch ድምፆችን በምን መንገድ መጮህ እንደምንችል መዝሙሩ በየትኛው range ውስጥ እንዳለ በሚገባ መረዳት እና ዜማውን ማዜም ያለ instrument በቂ የሆነ ዘሩን የማጥናት የመለማመድ በቂ ዝግጅት ማድረግ ያስፈልጋል። ሶስተኛው point ይሄ ነው። ወደ መዝሙር ከመግባታችን በፊት
በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ይነገራል። ዘመን የሚዋጅለት ምስጋና መድኃኔዓለም ስምህ ገናና፣ መድኃኔዓለም ስምህ ገናና። እልፍ አእላፍ መላእክት ሲቆሙ ካንተ ፊት አንተ ነህ እግዚአብሔር። በሰማያት ላይ ከፍ ከፍ ክብርህም በምድር ይነገራል። ዘመን የሚዋጃልን ምስጋና መድኃኔ ዓለም ስም ገናና፣ መድኃኔ ዓለም ስም ገናና። ሊቃናት ይጮኻሉ በጉድል ነሳ እያሉ፣ የወርቅ ጽና የያዙ ምስጋናህን አበዙ። ያለና የሚኖር፣ ያለና የሚኖር አንተ ነህ እግዚአብሔር። በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ይነገራል። ዘመን የሚዋጃልን ምስጋና መድኃኔ ዓለም ስም ገናና፣ መድኃኔ ዓለም ስም ገናና።
አራተኛውና የመጨረሻው point፣ መዝሙሮችን ዝም ብለን እንሰማለን። አሁን እንሰማና የሰማነው መዝሙር ሁሉ እኛ ክራር ላይ በተቃኘው ቅኝት የሚዘመር ይመስለናል። ቅኝቶችን በሚገባ መለየት መቻል። ትዝታ major ነው፣ ትዝታ minor ነው፣ ባቲ major ነው፣ ባቲ minor ነው፣ አምባሰል ነው፣ አንቺ ሆዬ ነው። እሱን clearly በደንብ መለየት፣ መዝሙር የተሰራው በምን ቅኝት ነው፣ እሱን በደንብ ለይቶ ማወቅ ያስፈልጋል። ብዙዎቻችን መዝሙሩ የሚጮኸው ሌላ፣ እኛ ክራራችን ላይ የተቃኘው ሌላ። እሱን ቅኝቱን በደንብ በሚገባ መለየት። ከዚያ ውጪ ለኛ አሁን ለምሳሌ ትዝታ ሆኖ መዝሙሩ የተዘመረው መዝሙር በትዝታ ሆኖ የኛ ክራርም ትዝታ ላይ ከሆነ የተቃኘው፣ ከዛ ውጪ ለኛ ጉሮሮ፣ ለኛ range፣ የድምፅ range፣ ለኛ የድምፅ ደረጃ የሚስማማ መሆን አለመሆኑን ማረጋገጥ ያስፈልጋል። ዝም ብሎ ወደ መዝሙር አይገባም። ለምሳሌ በጣም የሚከብደኝ ከሆነ እኔ ዝቅ አድርጌ ለእኔ ጉሮሮ፣ ለእኔ የድምፅ range በወፍራሙ ስዘምረውም እንዳይከብደኝ፣ ከፍ አድርጌ ዘሩን ስሞክርም እንዳይከብደኝ የተመጣጠነ የተስማማ የድምፅ major መለየትና ቅኝቱ በምን መንገድ እንደተዘመረ ማወቅ፣ ለይቶ ማወቅ ያስፈልጋል። ልክ ዘማሪያን ይሄን መዝሙር በ B ነው የምዘምረው፣ ይሄን መዝሙር በ C flat ነው የምዘምረው፣ ይሄን መዝሙር በ E በ G ነው የምዘምረው እንደሚሉት ለእኛ ለራሳችንም ሆነ ለዘማሪያን የሚስማማ፣ ለምናጅባቸው ሰዎች የሚሆን ለእኛ በዚያ መዝሙር ልናደርገው የምንችለው፣ ልንዘምርበት የምንችለውን ቴክኒክ ወይም የ major የድምፅ range ልክ ለይቶ ማወቅና ያን አዘጋጅቶ በዚያ መንገድ መሞከር ያስፈልጋል። አራተኛውና የመጨረሻው ሀሳብ ይሄ ነው። ስለዚህ እነዚህን አራት መሰረታዊ point ኦች አሟልታችሁ በክፍል አንድና በክፍል ሁለት ያስቀመጥኳቸውን ሁለት ሁለት መሰረታዊ point ኦች አሟልታችሁ ክራር ጋር ተግባብተው መዘመር አልቻልንም የሚለኝ ሰው ካለ በእርግጠኝነት አሁን ኦንላይን እናንተ trial እየሞከራችሁ ትልኩልኝ ያላችሁ በቦቲም ወይም በቴሌግራም የእናንተን ቪዲዮ አይቼ የእናንተ ቪዲዮ ችግሩ ምን ላይ እንደሆነ clearly ማስረዳት የሚችል አጫጭር ቪዲዮ እየሰራሁኝ ከፈለኩኝ አስፈላጊ ከሆነ በዩቲዩብ በሜሮዲያ ቲዩብ፣ አስፈላጊ ከሆነ ደግሞ በግል የቴሌግራም አድራሻችሁ ወይም የቦቲም አድራሻችሁ comment ኣችሁን በቪዲዮ ወይም የኔን comment ከእናንተ ቪዲዮ የወሰድኩትን ስህተቶች፣ ያየኋቸውን ስህተቶች በ comment በቪዲዮ እየሰራሁኝ የምልክላችሁና የማስተካከላችሁ ነው የሚሆነው። በደንብ ተከታተሉ። ሜሮዲያ ቲዩብን like፣ subscribe፣ share አድርጉ። ሁሉም ሰው በተለይ ፍላጎት ያላቸው ሰዎች አሉ፣ በሀገር ውስጥም በውጭም በተለያየ ቦታ ያሉ፣ እነዚያ ፍላጎት ያላቸው ሰዎች ላይ ለማድረስ ሁላችንም የበኩላችን አስተዋጽኦ ማድረግ ስላለብን like፣ subscribe እና share እያደረግ መማር ለሚፈልጉ ሁሉ እንድናደርስ በዚህ አጋጣሚ ያሳስባለሁኝ። መልካም የትምህርት ጊዜ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።